ያለሽው እሱ ጋር ነው ልትሄጂ ነው?
የት ነው የምትሄደው?
ልትሄጂ ነው ወይ?
አዎ ነው።
ዳኒ ጋር ልትሄጂ ነው ወይ?
እሱ ጋር ልሄድ ነው።
ሻንጣሽን በምክንያት አድርገሽ ሻንጣሽን ይዘሽ ልትወጪ እሱ ጋር ልትሄጂ ነው?
ልቀቃት አንዴ አብርሽ።
ልቀቀኝ አንተ አንዋር።
እኮ ልቀቃት።
ይዘሽ ልትሄጂ ነው ወይ?
እንደዚህ አይነት ንግግር እንዴት ነው የምትናገረው አንተ? አይደብርም እንዴ አንተ? እኮ ልቀቃት።
አይ እንደው ምን ይሻላል ዘንድሮ። ግማሹ ይፋታል፣ ግማሹ ይጋባል፣ ግማሹ ቦክስ ይደባደባል፣ ግማሹ በቃ ሚስቴ አርግታ እንደዚህ ይላል። ኧረ እንደው ኧረ ይሄ ደግሞ የተለየ ነው ባካችሁ። ምንድን ነው ነገሩ? ሰላም ሰላም ሰላም! ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። ዛሬ እንግዲህ ትላንትና እንደተመለከታችሁት እነ አብርሽ እና እነ ሩታ እነ ዳኒ እና እነ ጽጌ የተለያየ ቪዲዮዎችን እየለቀቁ ይገኛል ማለት ነው። እኔ ከሚገርማችሁ መጀመሪያውን ድራማ እየመሰለኝ ነበረ፣ ግን አሁን በቃ እንደዚህ አይነት ጫን እያለ ሲመጣ እውነት እውነት እየመሰለኝ እየመጣ ነው። ከሚገርማችሁ ነገር አንዱ ምክንያቱም ድራማ አይመስልም፣ ምንም ድራማ ነገር የሚመስል ነገር የለውም ማለት ነው። እና ምን ለማለት ፈልጌ ነው፣ መጀመሪያ ከዚህ በፊት እምለዋለሁ፣ መጀመሪያ አንድን ነገር ከማድረጋችን በፊት፣ ምክንያቱም ማድረጋችን ስንል ወደ ትዳር ከመግባታችን በፊት የበፊት ያሳለፍነውን ሕይወት አሳልፈን ለዛ ለትዳር አጋራችን ለሚሆን ሰው ብንናገር፣ ያሳለፍነውን ሕይወት ግልጽ ሆነን ብንናገር እንደዚህ አይነት ነገር አይፈጠርም። ይሄ አሁን በነ አብርሽና በነ ሩታ የተነሳው ነገር መጀመሪያ ግልጽ ያለ መሆንነት ነው። ግልጽ ቢሆኑ ኖሮ እንደዚህ ባልተበጠበጡ፣ እንደዚህ እንትን ባላሉ። ሁለተኛ ነገር ደግሞ አብርሽም ጥፋት አለበት ብዬ እላለሁ። ሩታ ጥፋት የለባትም ማለት አይደለም፣ ጥፋት አለባት። ግን አብርሽም ደግሞ ዛሬ በተናገረው በሰራው ቪዲዮ ላይ ማለት ነው በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ምክንያቱም እሷ ሁሉን ነገር ጥላ፣ ቤተሰቦቿን ጥላ፣ እናት አባቷን፣ እህቷን፣ ወንድሞቿን ጥላ እሱን መርጣ አብሮ እየኖረች ነው። ታውቃላችሁ፣ ያለ እናት መኖር በጣም ከባድ ነው። ያለ ቤተሰብ መኖር በጣም ከባድ ነው እና ከእሱ ጋር እንደዚህ እየኖረች እሱ ደግሞ እንደዚህ እንትን ማለት ውሻ አርግቶ ከቤት ማባረር፣ አንድ የቤት አጋር ትሆናለች ብሎ ላሰባት ልጅ ወይ ሚስት እንደዚህ እንደ ውሻ ገፍትሮ ማስወጣት ተገቢ አይደለም። በጣም ጥፋት ነው ያጠፋው። እሷም ጥፋተኛ አይደለችም ማለት አይደለም፣ ግን እሱም ደግሞ በጣም አጠፋ። ሴት ልጅ ክብር ያስፈልጋታል። ለሴት ልጅ ክብር የሚባል ነገር አለ። ለሚስትም ብትሆን ሴት ለተባለ በሙላ ክብር ያስፈልጋል። ለወንድም ክብር አይገባውም ማለት አይደለም፣ ግን ለሴት ልጅ ክብር ያስፈልጋታል። በእኛ በህይወታችን ውስጥ ምንድን ታውቃላችሁ፣ እኛ ትዳር ስንይዝ መጀመሪያ የነበሩ ፍቅረኞች እኛ ትዳር ስንይዝ ደስተኛ እንዳንሆን፣ በህይወታችን ደስተኛ ሆነን እንዳንኖር፣ እነሱ ያጓደሉብንን ህይወት ከዚህኛው ወንድ እንዳናገኝ ውስጣችን እየገቡ የሚበጠብጡ ወንዶች አሉ። ግን እነዛን ሰዎች ደግሞ እኛ ፊት ከሰጠናቸው ጠልቀው እንደሚገቡ ነው። ምክንያቱም እዚህ ጋር አብርሽ ፊት ሰጠ ስላችሁ እንዴት ነው እሱ በሚናገርበት ዳኒ ማለት ነው፣ ዳኒ በሚናገርበት ሰዓት እኔ አምናታለሁ ሚስቴን ብሎ አስገብቶ ቀስ ብሎ ተናግረው ይህን ሁሉ ሚዲያ ላይ ባይወጣ፣ ይህን ሁሉ ቢወጣ ራሱ ይሄ ነገር ምን ማለት አይደለም። ግን ሁሉም ሰው ይጋባል፣ ይፋቀራል፣ ይጋባል፣ ይዋለዳል፣ ይለያያል፣ አብሮ ይዘልቃል። እሱን ነገር ሳይሆን ሚዲያ ላይ ለምን ወጣ አይደለም። ሚዲያ ላይ መውጣትም ምንም ማለት አይደለም። ግን ገብተው ተነጋግረው እንደዚህ ቢሆን ይሄ ነገር እንደዚህ ነው ሀቁን እውነቱን እሷም ደብቃለች። እንደዛም መጀመሪያ እንትኑን ከሰሩ ቪዲዮን ከሰሩ በኋላ ደብቋለች። መደበቅም አልነበረባትም ሲጀመር ማለት ነው። ግን ቀስ በቀስ በቃ እሱ ለማጣራት ቢሞክር እንትን ቢል ዳኒም ይሄን አክል ደፍሮ እቤት ድረስ ባልመጣ፣ ይሄ እሱ ቦታ ባይሰጥ ኖሮ፣ እሷ ቦታ ባትሰጥ ኖሮ ይሄን አክል ገፍቶ እቤት ድረስ አጠያይቆ አበባ ይዞ መምጣት እንግዲህ አስቡት። እሱም እኮ ጥፋተኛ ነው፣ ዳኒም ጥፋተኛ ነው። ሩታም ደግሞ ወይ ወደ እሱ መደወል ነበረባት። ድንጋጤ ብዙ ነገር እንትን ሊል ሊያስረሳ ይችላል። ግን ወደ እሱ መደወል ነበረባት ወይ ደግሞ የሆነ ነገር ብቻ አላቅም። እሱም ዘበኛ እንዳለው መጥራት ነበረባት ወይ ደግሞ ጎረቤት በሩን ባትዘጋው ክፍት ብትጥለው ኖሮ ጥሩ ነበር ብዬ የማስበው ማለት ነው። አበባ ይዞ እንደዛ መጥቶ ሶፋ ላይ ደልቀቅ ብሎ ጃኬቱ ምናምን አስቀምጦ መቀመጥ እኔ እንጃ ምን አይነት ስነ ስርዓት እንዳሌለው ነው የሚያሳውቀው፣ ዳኒን ማለት ነው። ምን አይነት ስነ ምግባር እንዳሌለው ያስታውቃል። ምን ለማለት ፈልጌ ነው፣ አንዳንዴ የሰውን ህይወት የራሳችሁ አሮባችሁ የሰውን ህይወት ገብታችሁ የምትበጠብጡ ሰዎች ቢቀርባችሁ ጥሩ ነው ብዬ የምለው። ቢቀርባችሁ የራሳችሁን ህይወት ብታዩ፣ የራሳችሁን ኑሮ ብታዩ፣ የራሳችሁን የወደፊታችሁን መንገድ ብታዩ ጥሩ ነው። አሁን ጽጌ ታማ ያለችው ሆስፒታል ነው። በማን ምክንያት? በዳኒ ምክንያት። እሱ በሚያደርገው ተግባር፣ እሱ በሚያደርገው እንትን የስንት ህይወት ሊበላሽ ነው። አንድ የሩታ ይበላሻል፣ ሁለት የጽጌ ይበላሻል። ከዚህ በፊትም ካስታወሳችሁ የሆነች እንትን ካወቃችሁት የተነቀሳት ልጅ ማነው? ሪያሾ ነው፣ ሪያሾ ማናት? ብቻ እዚህ ዱባይ ነው ያለችው። ዲጄሊ ራሱ እሷ ራሱ እንደዛ ብሎ አፍቅሬያታለሁ ብሎ ሚዲያ ላይ ብቻ ታውቃላችሁ፣ መቼም ለእናንተ መናገር አያስፈልግም። እንደዛ አድርጎ ጽጌንም አስቀይሟት ነበር። አሁን ደግሞ ሁለተኛ ቅያሜ ደግሞ አሁን ደግሞ በሩታም ጽጌን አስቀየማት ማለት ነው። አንተ ለትዳርም አትሆንም፣ ለጓደኛም አትሆንም፣ ለህይወትም አትሆንም፣ ለምንም አትሆንም። ሰው ይዋደዳል፣ ይፋቀራል፣ ካልሆነ ደግሞ ይለያያል። በሰላም መለያየቱ ቀላል ነገር ነው። ከእናንተ ከዚህ በፊት ያላችሁ ነገር case ም ቢሆን በቃ መርጣለች። ማንም መረጠች፣ እሱም መረጠች፣ ወደደችው፣ አፈቀረችው፣ አገባችው። ከዚህ በላይ ምን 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 ትፈልጋለህ? እስካሁን የት ነበር? ይህን ሁሉ ቪዲዮ ሲሰሩ፣ ይህን ሁሉ ሰዓት አብሮ ሲሆኑ፣ ይህን ሁሉ ሰዓት ለሰርጋቸው ሲቆረጥ፣ ይህን ሁሉ ሰዓት ሽምግልና ሲላክ አንተ የት ነበርክ? የማንን ጎፈሬ ስታበጥር ነበር? ለምንስ አሁን ወጥቶ ሚዲያ ላይ እምቡር ማለቱ ምን አስፈለገ? እውነት አንተ ለእሷ እንክብካቤ አርግተህላት፣ እውነት እሷን ለሴት ልጅ የሚሰጠውን ክብር ሰጥተሃት ቢሆን ኖሮ እርግጠኛ ነኝ ወደ አብርሽ አትሄድም ነበር። አይደለም፣ ወደ አብርሽ በፍጹም አትሄድም። ምክንያቱም እኔ የሚወደኝ፣ የሚያከብረኝ፣ ለእኔ የሚሳሳልኝ፣ ለእኔ እንደዚህ የሚያስብልኝ፣ የሚጨነቅልኝ ወንድ ከሆነ ለምንድን ነው ወደ ሌላ ወንድ የሚያስፈልገው? No፣ አያስፈልግም። ምክንያቱም ያ ሰው በቂ ነው ለእኔ። እኔ የምፈልገውን ስነ ስርዓት ሰጥቶኛል። እኔ የምፈልገውን ፍቅር ሰጥቶኛል። ከዚህ በላይ ምንድን ነው የምፈልገው? ምንም የምፈልገው ነገር የለም ከዛ ሰው ማለት ነው። እኔ ብቻ እኔ አላቅም ምን አይነት እንትን እንደሆነ ፈጣሪ አምላክ ይወቀው። እና እየገባችሁ የሰውን ህይወት የምትበጠብጡ፣ የሰውን በቃ እንዳያድግ ሰው በቃ ቅስም ብሎ እንዲቀር የምታረጉት ነገር ብታቆሙ ጥሩ ነው እላለሁኝ። እና እሱም ራሱ እውነት የጋብቻ ወረቀት ምናምን ነገር ካላችሁ ከተከሰሰ እኮ በጣም ህግ ቦታ እንደሚቀርብ ታውቃላችሁ። በጣም መጥፎ ቦታ አሁን ሄዶ አብርሽ ቢከሰው በጣም መጥፎ ነገር ነው ቦታ ላይ ነው የሚወርቀው። መጨረሻው ላያምር ይችላል። እንደዚህ ደግሞ ከመሆኑ በፊት ባጭሩ ብትቀጩት፣ ባጭሩ እንትን ብትሉ ጥሩ ነው። አብርሽም ደግሞ ለሴት ልጅ ክብር ይኑርክ። እሷ አሁን አንተን ብላ ነው የወጣችው። እሷ አሁን እቺ ልጅ ወጥታ አንድ ነገር ብትሆን ማነው ተጠያቂ? ቤተሰቦቿ እኮ ቢጣሏትም አንተን እንደሚይዙ ታውቃለች። ልጅ አንድ ነገር ብትሆን፣ መጥፎ ቦታ ላይ ብትወርቅ አስበኋል? ወደ ራሳችሁ ተመልሳችሁ የራሳችሁን ህይወት እዩ። የሰውን ህይወት ሰው ጠላት ከሩቅ አይመጣም፣ ከጎረቤት ነው የሚመጣው። ይሄኛውን ልጅ አሁን እናንተ እንደዛ ስትፋቀሩ ያየ ሰው ወይ ጠቆሞም ሊሆን ይችላል። ቤቱ ይሄ ነው እንደዚህ በጥብጣቸው እንዲህ ተብሎም ሊሆን ይችላል፣ አይታወቅም። እውነት ደግሞ ፍቅርም ሊኖርበት ይችላል፣ አይታወቅም። እሱን ፈጣሪ አምላክ ነው የሚያውቀው። እና ወደ ራሳችሁ ተመልሳችሁ የራሳችሁን ህይወት ኑሯችሁን ብትኖሩ አብርሽና ሩታ እህት ወንድሞቼ አሪፍ ነው እምለው ማለት ነው። ሩታዬ አሳዝናኛለች። ከቤተሰብ ተለይቶ መውጣት እንግዲህ ይሄ ነው መጨረሻው ማለት ነው። እና እሷ እንደመረጠችክ አንተ መርጠሃት እንድታዳምጣት እንፈልጋለን ማለት ነው። ውዶችዬ የዛሬ የነበረን ቆይታ ይህንን ይመስል ነበረ። ስለነበረን ቆይታ ከልብ አመሰግናለሁ። ስለ ድምፄ ደግሞ ኩርኩር ይቅርታ ጠይቃለሁ ማለት ነው። የኔ ድምፅ ሁሌ እንደተንኮራኮረ ነው ማለት ነው። እና ውዶችዬ መልካም ቀን፣ መልካም ምሽት፣ መልካም ሌሊት ይሁንላችሁ። ሀገራችንን እግዚአብሔር አምላክ ይጠብቅልን። ቤሩት ላይ ያሉ እህት ወንድሞቻችን እመብርሃን ድንግል ማርያም ጥላ ከለላ ትሆናቸው፣ በሰላም ለሀገራቸው ያብቃቸው እላችኋለሁ። Bye bye ብያለሁ።